ከአዲስ አበባ በ400 ኪሎ ሜትር ርቀት ላይ ትገኛለች። በ1885 ዓ.ም የተቆረቆረች ሲሆን በውስጧም ከ300 ሺህ በላይ ነዋሪዎችን ይዛለች። የደሴ ከተማ 158 ስኩዌር ኪሎ ሜትር ስፋት ያላትና የ123 ዓመት ዕድሜን ያስቆጠረችው ደሴ ምንም እንኳን በዕድሜዋ ከመዲናችን አዲስ አበባ ጋር እኩያ ብትሆንም የከተማዋ እድገት ከእኩያዋ ጋር ሲነጻጸር ብዙም አይደለም። ታዲያ መሰንበት ደግ ነው እንዲሉ ይህች ከተማ የኋላ ኋላ ለአንድ ታላቅ ቁም ነገር ታጭታለች። በሀገራችን ታክመን በሀገራችን እንዳን በሚል መሪ ቃል እንቅስቃሴው የተጀመረውና በደሴ ከተማ ጢጣ ቀበሌ ሊሰራ የታሰበው ወሎ ተርሸሪ ኬርና ማስተማሪያ ሆስፒታል የከተማዋ ታላቅ ገጸ በረከት ሆኗል። ይህ በ2.3 ቢሊዮን ብር ወጪ ተገንብቶ ከፍተኛ የሕክምና ትምህርትና ደረጃውን የጠበቀ የሕክምና አገልግሎት ይሰጣል ተብሎ የሚጠበቀው ወሎ ተርሸሪ ኬርና ማስተማሪያ ሆስፒታል በሕዝቦች ተሳትፎና በመንግስት ድጋፍ በወሎ ዩኒቨርሲቲና በጤና ጥበቃ ሚኒስቴር የበላይ ጠባቂነት በጋራ የሚገነባ የሀገሪቱን የሕክምና ትምህርት ደረጃ በብዙ ከፍ የሚያደርግ በሀገሪቱ የመጀመሪያውና ትልቁ የጤና ተቋም ነው።
በሀገራችን ውስጥ እንደምናውቀው በጣም ብዙ የሕክምና ተቋማት እዚህ ዋና ከተማ አዲስ አበባ ነው የሚገኙት። ወጣ ስንል በጣም ጥቂት እና ዝቅተኛ ደረጃ ያላቸው ተቋማት ነው የሚኖሩና እዛ አካባቢ መከፈቱ ቅድም እንዳልኩት ፍትሃዊ የሆነ የሕክምና አገልግሎት ተደራሽ እንዲሆን ያስችላልና በጣም የሚደገፍና በቀጣይም በሌሎች አካባቢዎች እንደዚህ አይነት ተመሳሳይ የሆኑ tertiary level ተቋማትን ለመክፈት በጤና ጥበቃ በኩልም እየተደበተ ያለበት ሁኔታ አለ። ለምሳሌ በቅርቡ ካንሰር ሕክምና በአዲስ አበባ ብቻ ይሰጥ የነበረው የጨረር ሕክምና በተመሳሳይ አምስት ተቋማት ከአዲስ አበባ ውጭ በመቀሌ፣ በጎንደር፣ በሐዋሳ፣ በጅማ፣ በሐረር ከተማ ለመስጠት ታቅዷልና እንደዚሁ አገልግሎቶች ተደራሽ እንዲሆኑ ወደ ተለያዩ አቅጣጫዎች በመሄድ አገልግሎት ለመስጠት ታሳቢ ተደርጓል።
በሀገሪቱ ውስጥ medical ዩኒቨርሲቲ የለም። ይሄ የመጀመሪያው ይሆናል ብለን ነው የምናስበውና አሁን ለጊዜው ባለቤቱ ወሎ ዩኒቨርሲቲ ይሆናል።
ሆስፒታሉ ሲጠናቀቅም ለደሴና አካባቢዋ ለሚኖሩ ሕዝቦች ብቻም ሳይሆን ከመላው ሀገሪቱ ሲያልፍም ከጎረቤት ሀገሮች የሚመጡ ከአቅም በላይ የሆነ ሕክምና ለሚያስፈልጋቸው በሺዎች ለሚቆጠሩ ተመላላሽና ተኝተው ለሚታከሙ ሰዎች ደረጃውን የጠበቀ የሕክምና አገልግሎት ይሰጣል።
ሆስፒታሉ በጣም ዘመናዊ የሚባሉ የልብ፣ የኩላሊት ንቅለ ተከላ ድረስ የካንሰር ሕክምና፣ የአይን፣ የአንገት በላይ ሕክምናዎች የሚሰጡበት፣ ዘመናዊ ኦፕሬሽኖች የሚሰጡበት ሆስፒታል ነው። እዛ ጎን ለጎን ደግሞ ዘመናዊ ከፍተኛ የሆነ specialty እና sub specialty የሚባሉ የሕክምና አገልግሎት ሊሰጥበት የሚያስችል መማሪያ ክፍሎች፣ የመምህራን መኖሪያ፣ መዝናኛዎች ሁሉ ያካተተ በጣም ትልቅና ዘመናዊ ሆስፒታል ነው። ይሄ ለጤና ጥበቃም ሆነ ለሌሎች ለግል የሚሰሩ ድርጅቶች፣ አጋር ድርጅቶች አይን ከፋች ነው ብዬ አስባለሁ።
ይሄ የልህቀት ማዕከል ነው የሚሆነው ለሁሉም የሕክምና ፋካልቲዎች፣ የሕክምና ዩኒቨርሲቲዎች ይሄ እንደ ልህቀት ማዕከል ነው። ምክንያቱም የሚመጡ ሰዎች በጣም ከፍተኛ የሙያ ብቃት ያላቸው ናቸው እዚህ ሐኪም ቤት ላይ ይሰራሉ ተብሎ የሚታሰበው። ስለዚህ አሁን ለሌሎቹም ደግሞ አጫጭር ስልጠናዎችን በመስጠት ደግሞ የሙያ ማዳበሪያ ማዕከል ነው። አጫጭር ስልጠናዎች ይሰጣል፣ የአቅም ክፍተቶችን በሙሉ ይሞላል።
ታዲያ ይህ ዘመናዊ ሆስፒታል ምንም እንኳን ለግንባታው የሚያስፈልገው ወጪ ሙሉ በሙሉ ባይገኝም እስካሁን በተገኘው 50 ሚሊዮን ብር በሚደርስ ገንዘብ የህንፃውን ግማሽ ክፍል ግንባታ ለመጀመር ዲዛይኑ የመጨረሻ ማሻሻያ ተደርጎበት በግንባታ አማካሪ ድርጅቶች፣ በጤና ባለሙያዎችና በአሰሪ ኮሚቴዎች የማሻሻያ ሀሳብ ተሰጥቶበት ጸድቋል።
Status ኡን የጠበቀ ተማሪ ከታች ጀምረን እያደረግ አንዱ ከአንዱ እየተመጋገበ እንዲሄድ ማስተማር፣ አንዱ አንዱን ያስተምራል፣ ሕክምና የሚያደርጋሉ። ሁሉም በሚመጋገብ መልክ እናደርገው በሚል እናየው ነው። ይህን ስንል ግንባታው ላይ የተሰሩትን እንትኖች፣ የተሰሩት dormitory ዎች፣ የተሰሩት classroom ኦች ከዛ ጋር fit ላያደርጉ ይችላሉ። ምክንያቱም በአንድ room ውስጥ አራት ተማሪ ይሁን ተብሎ ነው undergraduate የተሰራው። አሁን specialty ላይ ደግሞ ስንኖር አንድ ሰው ነው የሚሆነው with different facilities ማለት ነው። ያንን ያለውን ክፍተት consulting office ኡ ጋር በመሆን በመመካከር certain modification የተወሰነ modify እያደረግ አሁን ያለውን በጀት ለመጠቀም እንስራ በሚል ተስማምተናል።
አሁን ለግምገማ ቀርቦ የጸደቀው የመማር ማስተማሪያ ክፍል የሆነው የግንባታው ዲዛይን በአጭር ጊዜ ውስጥ ወደ ተግባር እንደሚቀየር የተናገሩት ዋና ስራ አስኪያጁ፣ የሕክምና አገልግሎት የሚሰጠው ቀሪው የህንፃው ክፍልም በቀጣይ ዓመት ወደ ተግባር ይለወጣል ብለዋል።
አሁን ጥሩ ደረጃ ላይ ነው ያለው። በዚህ ዓመት ብዙ የትምህርት ቤቱ ግንባታ ይጀመራል። የዛኛው ግን ጨረታው ይጠናቀቃል ብለን ነው እየሰራን ያለ ነው እና በዚህ ደረጃ ላይ ነው ያለው።
የዚህ የሕክምና ተቋም ቁሳቁሶችና የሰው ኃይል በጤና ጥበቃ ሚኒስቴር ድጋፍ እንደሚሟላ የገለጹት ዋና ስራ አስኪያጁ አያይዘውም ሆስፒታሉ ተሰርቶ እስኪጠናቀቅ የህብረተሰቡ ድጋፍ እንዳይለይ ሲሉ መልእክታቸውን አስተላልፈዋል።
ቶሎ ወደ ስራ ልንገባ ጥረት እያደረግን ስለሆነ የሚሰበሰቡ መዋጮዎች በየክልሉ ያልተሰበሰቡ አሉ። እነሱን ቶሎ ብሎ ወደ አካውንታችን እንዲያስገቡልን፣ ይሄ የጀመረው ደግሞ ድጋፍ የበለጠ ተጠናክሮ እንዲሄድ ለመላው ኢትዮጵያ ሕዝብና በውጭ ሀገርም በሀገር ውስጥም ለሚኖረው ሕዝባችን ጥሪዬንም አስተላልፋለሁ።